ለምንድን ነው አሁን ላይ የተቋረጠው ብዬ እኔ የማምነው መጽሐፍ ቅዱስም የሚለን በስጋ አሁን በእኛ ዘንድ ስለሌለች ነው። በስጋ በእኛ ዘንድ ስለሌለች ነው። ግን የኢትዮጵያ ኦርቶዶክስ ደግሞ ምን ይላሉ? ሕያዋን ናቸው የሚል እሳቤ ያላቸው። So በምድር ላይ እኔ እናንተ ሕያው ከሆንን ስንሞትም ሕያዋን ነን ብለው ስለሚያስቡ ሕያዋን በሚለው እሳቤ ውስጥ አማላጅ ይላሉ። እኛ ደግሞ የእግዚአብሔር ማደሪያ ይሄ ሰውነታችን የእግዚአብሔር ማደሪያ ነው የምንለው ሰውነታችን አሁን በሞት ስለሚፈርስ አፈር ስለሚሆን ከዛ በኋላ ነፍሳችን ብቻ ስለሚሄድ በነፍስ ደግሞ የምንማልደው ነገር የለም ብለን ነው የምናምነው። በነፍሳችን የምንማልደው ነገር የለም። በሰውነት ስጋችን ግን በሰውነት ስጋችን ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 20 ላይ እንደሚለው ልክ እንደዛ አማላጅ ነን ብለን እንላለን። በዛ time ላይ ነው እንግዲህ ማርያም አማላጅ ናት ብለን የምንል። አሁን ግን በጌታ ዘንድ በስጋ ሳይሆን ያለችው በመንፈስ ነች ብዬ ስለማምን ምልጃዋን አልቀበልም አሁንም ማለት ነው። ገባ አይደል? ግን እነሱ አስተምህሮታቸው ምንድን ነው? ሕያዋን ናቸው ብለው ስለሚያስቡ
አይደለም። ለምሳሌ አንዳንድ ሰዎች ሲጸልዩ ጌታዬ ሆይ ስለ ድንግል ማርያም ብለህ ይቅር በለኝ ሲሉ ይጸልያሉ። እንደገና ድንግል ማርያም ቤዛዊተ ዓለም ናት ብለው ያምናሉ። አንተ ይህን ስለ ድንግል ማርያም ብለህ ይቅር በለኝ ብለህ ትጸልያለህ? እግዚአብሔር አብስ ስለ ድንግል ማርያም ብሎ ይቅር ይልሃል?
እሱን ኦርቶዶክሳውያንን ብትጠይቅ አይሻልም ወንድሜ?
አንተን የጠየኩ። አየህ፣ እዚህ ላይ ፈራህ ፈራህ፣ አትፍራ።
እኔም የምጠይቀው ጥያቄ ነዋ። እኔም የምጠይቀው መልስ የምፈልግበት ጥያቄ ነው።
የአንተን ሀሳብ መልስልኝ።
እኔ እኮ የዚህ ሀሳብ ግንዛቤ የለኝማ፣ ትምህርቱ የለኝም።
የአንተን መልስ መልስ።
Okay፣ ትምህርቱ የለኝማ የዚህ መልስ።
የአንተን መልስ መልስ። ኦርቶዶክሳውያን ጋር አይደለም እያወራ ያለሁት፣ ከአንተ ጋር ነው እያወራ ያለሁት።
ምን ልመልስልህ? እኔ ምን ልመልስልህ?
አሁን አማልዳለች እያማለደች ነበር አላልክም እንዴ? ስለ ድንግል ማርያም ማረኝ ይላሉ ሰዎች ሲጸልዩ። አንተ ስለ ድንግል ማርያም ማረኝ የሚለው ጸሎት እግዚአብሔር ይሰማል።
አሁን እኔ አሁን ላይ አማላጅ ናት ብያለሁ። አሁን ላይ አማላጅ ናት ብያለሁ። አሁን ብያለሁ። እንደዚህ አስተምሬ ለእኔ ግን ድንግል ማርያም እናቴ ናት አልኩ። በ confidence ነው የነገርኩህ። ስለ እናትነቷ በ confidence ነገርኩ።
በቃ አሪፍ ይመችህ።
ገባ?
ምን አልኩኝ? እኔ እኮ ሌላ ምንም አላልኩም። እኔ ይመችህ። የጠየቁ ጥያቄ አሁን ስለ ድንግል ማርያም ብለህ የጸለይከው ጸሎት ይሰማል ወይ?
ስለዚህ
ስለ እናትህ ስለ ወላዲተ አምላክ ብለህ ብለው ሰዎች ይጸልያሉ። ስለዚህ እሱን መልስልኝ ነው የጠየቅኩህ። መልስ ቀጥታ።
እኮ ይሄኛው ምን አለ መሰለህ፣ አሁን ይሄኛው ለድንግል ማርያም ካላቸው ፍቅርና የኢየሱስ ክርስቶስ እናት ከመሆኗ የተነሳ ያው በኢየሱስ ክርስቶስ እናትነቷ አሁንም አለ።
የጠየቅኩህን ጥያቄ መልስ ዝም ብለህ። ስለ ድንግል ማርያም አማላጅነት አጥብቀህ እየተናገርክን የነበረው እግዚአብሔር አብ ስለ ድንግል ማርያም ስለ እናትህ ብለህ ምሕረት አድርግልኝ። እንደውም መጽሐፍ
መጀመሪያ አንድ ጥያቄ ጠይቀህ no ከዛ መልስልሃለሁ።
አትጠይቃለህ መልሱን በጥያቄ
ለምን እስካሁን አንተ ብቻ እኮ የምትጠይቀኝ? ቆይ ቆይ ቆይ፣ እስካሁን አንተ 2000 ለምን አታስገቡኝ?
ምን ይላሉ መሰለህ? ዝም በል። ዝም በልና አዳምጥ።
ማርያም ድንግል ማርያም ድንግል ማርያም አዳም ቆይ ቆይ አዳም አዳም ይሄን መልስልኝ፣ ይሄን መልስልኝ።
ዝም ብለህ ይኸውልህ፣ ስለ ኢየሱስ ስም ሳነሳብህ ጸጉሩ ሁሉ መነሳት ጀመረ። ስለዚህ ዝም በል መጀመሪያ አዳምጥ።
ድንግል ማርያም አሁን ላይ አሁን ላይ
አዳምጥ መጀመሪያ፣ አዳምጥ መጀመሪያ። ይኸውልህ እንደውም ይኸውልህ አባታችን ሆይ ብለው አሜን ብለው ካሉ በኋላ ምን ብለው ይላሉ? እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ ገብርኤል ሰላምታ ሰላም እንልሻለን፣ በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል፣ ከሴቶች ሁሉ የተለየሽ ነሽ። ይቅርታና ምሕረትን ለምኝልን ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ይቅርታና ምሕረትን ለምኝልን ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ቆይ።
ቀጥላ ጨርሷ ጨርሷ ኃጢአታችንን ያስተሰርይልን ዘንድ
ይቅርታና ምሕረት ለምኝልን።
እና እኮ ጨርሷ።
እኮ ይቅርታና ምሕረት በእሷ በኩል ይገኛል።
እሺ ይሄ አሁን አንተ አሁን የጸለይከው ጸሎት መጽሐፍ ቅዱሳዊ ነው አይደለም?
የቱ ጋር?
ሉቃስ ወንጌል ምዕራፍ 1 ቁጥር 36 ጀምሮ አሁን የተናገርከው አለ የለም? እ?
ምን ይላል?
አለ?
ምን ይላል? ይቅርታና ምሕረት ለምኝልን ይላል።
ይኸውልሽ መልአኩ ገብርኤል
ዝም በል፣ ዝም በል። እሱን የጠየቀ የለም። ይቅርታና ምሕረት ለምኝልን ብለህ አንተም ትጸልያለህ እሱን።
የኢየሱስ ክርስቶስ ደም ይቅርታና ምሕረትን አይለምንም እንዴ? እንዴ ኧረ እየተሸወርክ ነው ፓስተር። ምን ሆናል?
የጠየቅኩህን ብቻ መልስ።
ምን ሆናል እንዴ? የኢየሱስ ክርስቶስ ደም ይቅርታና ምሕረትን ይለምናል።
መልስ፣ መልስ።
ይቅርታና ምሕረትን ይለምናል እንዴ? ተሸወደ እንዴ አንተ የሰውዬ በጌታ ስም።
መልስ።
የኢየሱስ ክርስቶስ ደም አሁንም ድረስ
አይደለም፣ አይደለም፣ አይደለም። ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን ይላል። ትቀበላለህ?
የምትናገሩ
በቃ ሊያድኑኝ እኮ ነው የመጡት። ሲጀመር እግዚአብሔርን በሚፈሩ ሰዎች ዙሪያ ያድኑናቸዋል ይላል።
ቆይ፣ አንድ ሰው የሚድነው ሲጮህ ነው አንዴ? ቆይ ሲጮህ ነው አንዴ አንድ ሰው የሚድነው ሲጮህ ነው። ካልጮህ ይድናል አንድ ሰው?
እኔ እናንተ አብረን እየሄድን
አንድ ሰው ለመዳን ይጮሃል አይጮህም?
እኔ እናንተ አብረን
እንዴ አንድ ሰው የሚያድነው ስለዚህ ይሰማል ማለት ነው።
አዳምጥ። መላእክቱ ደግሞ እግሮች፣ ቆይ ስማ፣ መላእክቱ ደግሞ እግሮች በእንቅፋት እንዳይሰናከሉ ይጠብቋል።
Thank you። ስለዚህ ይሰሙሃል ማለት ነው። ይሰሙሃል፣ ይጠብቀዋል፣ ያዩዋል ማለት ነው። መላእክቶቹ ንገረኝ።
እኔ አይጠብቁኝም ብያለሁ እንዴ?
አይሰሙም? ይሰሙሃል።
የት ነው የሚሰሙኝ?
እንደ እየታዩ።
ምኑን ነው የሚሰሙኝ?
ቆይ በምን አዩ? ግዑዝ ነው እንደ መላእክት? ንገረኝ። እና አየህ፣ የመጀመሪያው መልስ ይኸውልህ፣ የመጀመሪያው መልስ
በጣም በቃ ሌላ ውስጥ ገብተሃል። የአንተ ሲጀመር፣ ይኸውልህ፣ የአንተ ሲጀመር ኦርቶዶክስ እንኳን ነህ ብዬ እንዳላስብ የኢትዮጵያ ኦርቶዶክስ አይደለህም።
እንደ እኔ ጴንጤ ነኝ። እኔ ጴንጤ ነኝ።
አንተ የሆነ ወይ ፓኪስታን ውስጥ ያለ ኦርቶዶክስ ነው የምትሆነው።
አይደለሁም።
የኢትዮጵያ
ወንጌል አማኝ ነኝ። እኔ ወንጌል አማኝ ነኝ።
እንደዚህ ተማቶብሃል፣ ተማቶብሃል።
ነገር ግን ይኸውልህ ይኸውልህ በመጽሐፍ ቅዱስ ማምን ወንጌል አማኝ ነኝ። አንድ ግልጽ ነገር ላድርግልህ። ለምሳሌ ያክል የዕብራውያን መጽሐፍ ምዕራፍ 1 ቁጥር 14 ለመዳን ያግዙ መናፍስትን ምን ይላሉ? ያግዟል ይላል። አረ እንዴ መዳንን ትፈጽም ዘንድ ላንብብልህ ቃሉ እንደዚህ የሚል ቃል አለ። በጣም ደስ የሚለኝ ቃል ማለት ነው። በጣም amazing የሆነ ቃል ምን ይላል መሰለህ? ተመልከት እዚህ ጋር ምን እንደሚል ልንገርህ፣ ምን እንደሚል ልንገርህ። መዳንን ይወርሱ ዘንድ ስላላቸው ለማገዝ የሚላኩ የሚያገለግሉ መናፍስት አይደሉምን ይላል። አየህ እዚህ ጋር እየሰማኝ ነው፣ እየሰማኝ ነው።
ኧረ እየሰማሁ ነው። ደምረው ይኸውልህ በጣም የገረመኝ ነገር አንተ እስቲ አሁን ቆያ፣ አሁን ደግሞ ልትከራከር ነው። ማርያም ማርያም ልትል ነው 2000 እንዲያልፍ ካላልክ ይኸውልህ፣ እስቲ አንተ ቆይ እስቲ አንድ ነገር በል።
አዳምጠኝ። መጀመሪያ አዳምጠኝ፣ አዳምጥ። አዳምጥ መጀመሪያ።
ቆይ ስማ፣ ቆይ ስማ፣ እስቲ ይኸውልህ፣ አሁን ስማ፣ አሁን ይሄኛው game ተጀምሮ እስኪያልቅ እስቲ ኢየሱስ ብቻ በል፣ የማርያምን ስም አትጥራ።
አዳምጥ መጀመሪያ አዳምጥ። መጽሐፍ ቅዱስ የሚለውን ነው ማድረግ ያለብን።
እኔ አሸንፍሃለሁ፣ እኔ አሸንፍሃለሁ።
የትኛው game?
አሁን እቺ 2 ደቂቃ፣ እቺ 20 ሰከንዷ።
የትኛው game? ኢየሱስ ያድናል። ኢየሱስ ያድናል።
ብቻ ነው። በቃ ይኸው እኔ ነው የማሸንፈው።
ኢየሱስ ያድናል። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ኢየሱስ ያድናል። መድኃኒታችን ነው። አዳኛችን ነው። የዘላለምን ሕይወት በኢየሱስ ክርስቶስ ነው የምናገኘው።
አሁን እኔ ነው የማሸንፈው።
ደግሞ የማያምን ሰው ካለ ከኔ ጋር ሁሉ ነው የሚጣለው፣ ከኔ ጋር ይጋጫል። ይኸው ይኸው ኢየሱስ ጌታ ነው።
አሁን አሸንፍሃለሁ።
አለቀ። ምን የማፍርበት መሰለህ?
ምኑ?
እንደ ጌታን በታምር አላፍርበትም። እንዴ እንዴት ኢየሱስ
200 ላይ ጨረስክ እኮ፣ በ200 ጨረስክ። ማርያም ስትል ስንት ነበርክ?
እንዴ okay፣ ይኸው ኢየሱስ እያልኩ እሺ፣ ችግር የለውም። ይኸው እኔ አንድ ነገር ልንገርህ፣ አንድ ነገር ልንገርህ።
በቃ ቆይ አንድ ስማ፣ እሺ፣ አንድ ነገር ይሄንን በል።
አንድ ነገር ልንገርህ።
አንተ ወንጌል አማኝ ነህ አይደል?
አዳምጠኝ። መጀመሪያ አዳምጥ።
ወንጌል አማኝ ነህ አይደል?
መጀመሪያ አዳምጥ። መላእክቶች ይሰሙሃል አይሰሙም? ይሄን መልስ።
ቆይ አዳምጥ። ወንጌል ቆይ
መላእክቶች ይሰሙሃል አይሰሙም? ይሰሙሃል አይሰሙም? መልስ መጀመሪያ።
እመልስልሃለሁ። ስማ፣ ወንጌል አማኝ ነኝ ጴንጤ ነኝ ብለሃል።
እሺ።
አሁን እንደዚህ በል፣ ለእኔ የማለደልኝ ኢየሱስ ክርስቶስ ብቻ ነው በል።
ለእኔ የማለደልኝ ኢየሱስ ክርስቶስ ብቻ ነው።
ማርያም አታማልድም በል።
ማርያም አሁን ላይ አታማልድም።
ማርያም አታማልድም በል።
ማርያም አታማልድም። አሁን አንተ ደግሞ መልስ። በቃ በቃ አዳምጥ፣ አዳምጥ፣ በቃ።
ቆይ፣ አንዴ በላ። አሁን ይነሱብሃል፣ ይነሱብሃል።
እንዴ?
አሁን ደግሞ
ምን ማንም አይነሳብኝም። ለምን ይነሱብኛል? ለምን ይነሱብኛል? ለምን ይነሱብኛል? አንተ እኔን ለማጣላት አንጣላም።
መቼም አትጣላም። እኔና ኦርቶዶክሳውያን በሚያስገርም እንደዚህ ኪዳናችን እንደዚህ ነው። በአሁኑ ሰዓት እንደዚህ ነው። አሁን አንተ አንድ ነገር ልበልህ፣ አንድ ነገር ልበልህ። መላእክቶች ይሰሙሃል አይሰሙም? አሁን ላይ ተናገር። መላእክቶች ይሰሙሃል አይሰሙም?
እሺ ማርያም
እንዲህ እንዲህ አትበል፣ ይኸው እንዲህ እንዲህ አትበል። መጽሐፍ ቅዱስ እንደሚል መልስ። መላእክት ይሰማሃል አይሰማህም?
አዳም፣ ማርያም እናቴ አይደለችም በል።
መላእክት ይሰሙሃል አይሰሙህም?
ይሰማሉ፣ ይሰማሉ። ማርያም
በቃ አዳም፣ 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 ቆይ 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 ቆይ፣ አዳም፣ አዳም፣ ይሰሙኛል ብለሃል።
ይሰማሉ፣ ይሰማሉ።
መላእክት ይሰማል። መላእክቶች ይሰማል።
ይሰማሉ፣ ይሰማሉ።
መላእክቶች ወደ እግዚአብሔር ይሄዳሉ አይሄዱም?
አይደለም፣ አዳምጣ። መላእክት አልሰማ አዳምጣ።
መላእክቶች ወደ እግዚአብሔር ይሄዳሉ አይሄዱም? No, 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 no፣ ያዝ እዚህ ጋር ያዝ፣ ፍሬን ያዝ፣ ፍሬን ያዝ፣ ፍሬን ያዝ፣ ፍሬን ያዝ፣ ፍሬን ያዝ።
ልመልስልህ ነዋ። ይሰማሉ። ለምን ይሰማሉ ካልከኝ ከድንግል ማርያም መልአኩ ገብርኤል ከድንግል ማርያም ጋር መጥቶ ሲያወራ conversation ነበረው እኮ፣ ከዘካርያስ ጋር ሲያወራ።
አንተን መልአክ ይሰማል አይሰማህም? ጥያቄ ነው የምጠይቀው አንተን።
እኔን እስካሁን አላወራኝም።
እንዴ አሁን ይሰሙኛል አላልክም እንዴ?
እኔን እኮ አይደለም ይሰማሉ ያልከኝ። አዎ ይሰማል አልኩ። መልአክ አይሰማም?
እሺ አንተን ይሰሙሃል አይሰሙም? አንተን ይሰሙሃል አይሰሙም? መልስ። አንተን ይሰሙሃል አይሰሙም? ለምን ይጠብቋል? መላእክቶች ለምን ይጠብቋል? ለምን ይጠብቋል?
አዳምጣ። ከእግዚአብሔር መንፈስ ቅዱስ ጋር ስለማወራ ሌላ እስካሁን ከመልአክ ጋር የማወራበት አጋጣሚ አልነበረኝም።
ለመዳን ለምንድን ነው የሚያግዙ? አንተ እንድትድን መላእክቶች ለምን ያግዟል?
ከምድራዊ እኮ ነገር ነው። ምንድን ነው?
ለምን ምድራዊ ላይ ለምን ያግዘዋል? አንተ እንድትድን መላእክቶች ለምን ያግዘዋል? ለምን ያግዘዋል?
እንቅፋት እንዳይመታኝ፣ እንቅፋት እንዳይመታኝ።
በምን አውቀው?
ታዘው ከአባቴ ታዘው።
በምን አውቀው?
ታዘው መጥተው።
በምን አውቀው?
ታዘው።
ታዘው መጥተው እንቅፋት እንዳይመታ፣ አንተ እንቅፋት ሲመጣ እንደሚመታ። ስለዚህ ከአንተ ጋር የሆነ ግንኙነት አላቸው ማለት ነው።
ከኔ ጋር ምን አለ?
እና ግንኙነት አላቸዋል። ማዳንን ለማገዝ ይላኩልሃል። አየህ፣ ማዳን ይኸውልህ፣ አየህ፣ ከመጽሐፍ ቅዱስ እንኳን ደፍረ የምትናገረው ቃል የለም። ይኸውልህ አየህ፣ ደፍረ መናገር አለብህ። ደፍረ ደፍረ
ፈለገ እዚህ እየሰማ ነው። ፈለገ እየሰማ ስለሆነ፣ ፈለገ እየሰማ ነው እና እንዳትሳሳት። ኦርቶዶክሳውያን የማይሉትን እንዳትል።
ምንም እኔ ጴንጤ እኮ ነኝ። እኔ እኮ ኦርቶዶክስን ወክዬ አይደለም የማወራክ። እኔ እኮ ኦርቶዶክስን ወክዬ አይደለም የማወራ። ምን አገባኝ እኔ። ኦርቶዶክስ የራሷ የሆነ አስተማሪዎች፣ አዳምጥ። ኦርቶዶክስ የራሷ የሆኑ አስተማሪዎች አሏቸው። በቂ። የኔን እርዳታ አይፈልጉም፣ አይፈልጉም። መቼም የኔን እርዳታ የኔን ማገዝ አይፈልጉም። ልጆች አሏት ኦርቶዶክስ፣ አሏት ኦርቶዶክስ። በቃ እኔ ግን በራሴ በመጽሐፍ ቅዱስ አንድ ነገር ነው የምልህ። የዕብራውያን ጸሐፊ ምዕራፍ 1 ቁጥር 14 ሲጽፍ ለማገዝ የሚላኩ ያለው አየህ፣ ይሰማዋል አይሰሙም? ፓስተር፣ ከመጽሐፍ ቅዱስ እናወራ እኔ እናንተ ቀጥላ። No. No, come on, Dad። ጥያቄ እየተቀበለ ነው። Family ታውቃላችሁ፣ በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። የኔን ቤተ እምነት አክብራችሁልኛል። በእውነት በጣም